ሰላም ሰላም፣ እንዴት ናችሁ? የናፍቆት ቲዩብ ቤተሰቦች ሳምንታችሁ እንዴት ነው? ሁሉም ነገር መልካም እንደሆነ ተስፋ እናደርጋለን። በእኛ በኩል ሁሉም ጥሩ እየሆነ ነው። ከኮሮና ቫይረስ ውጪ አሁን ብዙ ፍቅረኛሞች፣ ባለትዳሮች ቤት ውስጥ እየሆናችሁ ነው። ችግሮቻችሁን እያወቃችሁ ነው። የጭቅጭቅ መንስኤ የሆኑ ነገሮችም እየመጡ ነው። ሳትነጋገሩ ተፋፍራችሁ የቀራችኋቸው ጉዳዮች አሁን ይፋ የሚወጡ ይመስለኛል። አንደኛው የወሲብ ስንፈት ምክንያቶቹ፣ ችግሮቹ አሁን ላይ ይፈትናሉ። ለምን ቤት ውስጥ ነው የምትሆኑት? ረጅም ጊዜ ወሲብ የመፈጸም ልምድ ሊኖራችሁ ይችላል። ድግግሞሹም በዛው ልክ ይጨምራል። የተራራቃችሁ ሰዎችን ይሄ አይጨምርም፣ ግን ከሌላው ጊዜ የበለጠ ጊዜ አግኝታችሁ የአብሮነት ቆይታ ለምታሳልፉ ሰዎች ይሄ ነገር ችግር ነው። ግን ምንድን ነው የወሲብ ስንፈት የሚባለው? እስቲ እንነጋገር። ሰዎች በህይወት ዘመናቸው ትኩረትን ከሚያደርጉባቸው ተፈጥሯዊ ሁኔታዎች መካከል አንዱ ወሲብን በብቃት መወጣት አለመቻል ነው። የወሲብ ስንፈት ሲባል የወንድ ችግር ብቻ የሚመስለን ሰዎች ብዙ ነን፣ ግን አይደለም። ሴቶች ላይም ሊያጋጥማቸው ይችላል። ባልታወቀም ይሁን በታወቀ ምክንያት የወሲብ ስንፈት ያጋጥማል። ሁላችንም ላይ ሊመጣ የሚችል ነገር ነው። የወሲብ ችግር ማለት ውስብስብ የሆነ የሰውነታችን ክፍል አይምሮ የሰውነትን አካል ግልጽ ባልሆነ መልኩ አጠቃሎ የያዘና የተቆራኘበት ሁኔታ ነው። ይህ ግልጽ ነው። እነዚህ የተቆራኙ አካላት አንዳቸው ሲጎዱ ወይንም አንዳቸው ሳይሰሩ ሲቀሩ የወሲብ ችግር ያጋጥማል ማለት ነው። በተለያየ አደጋዎች ይህ ነገር ሊፈጠር ይችላል። አንዳንዴ በመኪና አደጋ ሰዎች ከተጎዱ በኋላ በዚህ ችግር ሊጠቁ ይችላሉ። የነርቭ ሲስተማችን በአግባቡ በማይሰራበት ጊዜ ይህ ነገር ሊያጋጥመን ይችላል። ከዛ ባሻገር ጭንቀት፣ ድብርት፣ የተለያዩ ነገሮች ይህንን የወሲብ ስንፈት ችግር ሊያመጡብን ይችላሉ። ግን ቀደም ሲል እንደነገርኳችሁ ይህ ጉዳይ የወንዱ ጉዳይ ብቻ አይደለም፣ የሴቷም ነው። በሴትም ሆነ በወንድ ላይ የወሲብ ስንፈት ሊከሰት እንደሚችል ማወቅ አለብን። ለወሲብ የመነሳሳት ሁኔታን ማህበራዊና ባህላዊ የሆኑ ልምዶቻችን፣ ሃይማኖታዊ ነገሮቻችን ይገድቡታል። አንዳንድ ሃይማኖቶች ላይ በጾም ወቅት ወሲብ መፈጸም በጭራሽ የማይፈቀድ ነው። ለሌሎቹ ደግሞ እንደ ጥሩ ሁኔታ ይፈቀድላቸዋል። በባህላችንም በልጃገረድነት እድሜያቸው ወሲብ እንዲፈጽሙ የሚበረታቱ ሀመር አካባቢ እንዳሉ እናውቃለን። ሌሎች በሰሜን ኢትዮጵያ አካባቢ ደግሞ ብናመራ ከነ ክብረ ንጽህናዋ ያልተገኘች ሴት በባሏ ተደብድባ በማህበረሰቧ ተወግዛ ልትባረር ትችላለች። እነዚህ ሁሉ የሃይማኖት፣ የባህል፣ የምንኖርበት አካባቢ ተጽዕኖ ሁሉ ባለን የወሲብ ህይወት ላይ ችግሮቹን ሊፈጥሩብን ይችላሉ። መነሳሳቱ ላይም፣ እውቀት ማዳበሩ ላይም፣ መነጋገሩ ላይም እነዚህ ችግሮች ናቸው እንግዲህ ሳንካ የሚሆኑብን። መደሰትና መከፋት ለወሲብ ተግባር ከሚያነሳሱትና ከሚቀርቡ መንገዶች መካከል አንዱ ነው። ለምሳሌ መከፋትን ስንመለከት ከስራ ጫና ሊሆን ይችላል። ከኑሮ ባህሪያችን፣ ደረጃችን ሊሆን ይችላል። የስነ ልቦና ችግሮች አጋጥመውንም ሊሆን ይችላል። የጓደኛችን የወሲብ ህይወቱ ልምዱ ጠንካራ ለመሆን፣ ሀዘን ላይ መገኘት፣ እንዳሁኑ እንዳለንበት ወቅት ደግሞ የኮሮና ቫይረስም ከዚህ ጋር ተያይዞ ችግር ሊሆንብን ይችላል። ግን መታገስ፣ ነገሮችን በአግባቡ ማለፍ፣ መነጋገርም በትክክልም ይገባናል። ሌላው የወሲብ ስንፈት ችግር የሚያጋጥመን በእድሜ ምክንያት ነው። የሆርሞኖች እጥረት ሲከሰት የወሲብ ፍላጎትም ይዳከማል። እንዲሁም የተለያየ አድካሚ የስራ ባህሪ ላይ የሚውሉ ሰዎች የወሲብ ፍላጎታቸው ቀስ በቀስ እየተዳከመ በመጨረሻ እንደውም ላይኖራቸውም ይችላልና እነዚህ ነገሮችን ማየት ይገባናል። ምንድን ነው የወሲብ ስንፈቱን ያስከተለብን ምክንያቱ ምንድን ነው የሚለው ነገር ላይ አትኩረን ልንሰራ ይገባል። በአጠቃላይ ግን ማወቅ ያለብን ወሲብ የአካል ስራ ብቻ አይደለም። ስነ ልቦናችን ካልተዘጋጀ እምብዛም ውጤታማ የሆነ ነገር ልናገኝ እንደማንችል አውቀን አካላችን ላይ እንደምንጠነቀቅ፣ የተለያዩ ምግቦችን እንደምንመገብ ሁሉ የስነ ልቦና ጥንካሬያችን ላይ ማስተዋል አለብን። አንድ ደግሞ ልነግራቸው የምፈልገው ነገር አለ። ለስንፈተ ወሲብ የሚያጋልጡ አንዳንድ ሁኔታዎች አሉ። ከአደጋ ባሻገር የምንወስዳቸው መድኃኒቶች ከፍተኛ ጥንቃቄ የሚያስፈልጋቸው ሆኖ ነው የምናገኘው። ለምሳሌ የካንሰር፣ የደም ግፊት፣ የስኳር ህመም፣ የአእምሮ ችግርና የድብርት የመሳሰሉ መድኃኒቶችን አብዝቶ የሚጠቀም ሰው ለስንፈተ ወሲብ ችግር እንደሚዳረግ ባለሙያዎች ይናገራሉ። እና እነዚህ የምንጠቀማቸው መድኃኒቶች ምን አይነት የጎንዮሽ ችግር ያመጡብናል፣ ምን አስከተሉብን፣ እንዴት ነው የጎንዮሽ ችግራቸውን ማቃለል ያለብን የሚለውን ነገር ላይ መነጋገር አለብን። መድኃኒቱን የሚወስደው ሰው ብቻ አይደለም ይህንን ኃላፊነት መወጣት ያለበት። አብራ ያለችው የትዳር አጋሩ፣ ፍቅረኛው እነዚህ መድኃኒቶች የሚጠቀም ጓደኛ ካላት ልትረዳው፣ ልታግዘው፣ ችግሮቻቸውን በጋራ የሚወጡበትንም መንገድ ልታመላክተው ይገባልና የአንድ ሰው ስራ ስላልሆነ ይህንንም ነገር ልብ ማለት ይገባል ነው የምለው። ሌላው ደግሞ ምንድነው፣ አንዳንዴ መድኃኒትም ሳይወስዱ አካላዊ ይሁን ስነ ልቦናዊ ችግር ሳይገጥማቸው ፍላጎት ማጣት የሚታይባቸው ሰዎች አሉ። ይህ በተለይም እድሜ እየገፋ ሲሄድ የሚታይ ነገር ነው። ቀደም ሲል እንደተነጋገርነው ወሲብ የአካልና የስነ ልቦና የሁለቱን ጥምርታዎች ዝግጁነት ይጠይቃል። የወሲብ አካል ላይ የደም ዝውውርን የሚቀንስ ነገር ሲከሰት ወይንም ደግሞ ፈሳሽ ያለመኖር፣ የፕሮስቴት እጢ ችግር በሴቶች ላይ የፍላጎት ማጣትን ሊፈጥርባቸው ይችላል። የመነቃቃት ችግር፣ የመርካት፣ ከወንዱ ጋር ሲገናኙም ህመም መኖር፣ ባልታሰበና ባልታወቀ ምክንያት የብልት መኮማተርና ለግንኙነት ዝግጁ አለመሆንም እነዚህ ለወሲብ ስንፈት የሚዳርጉ ነገሮች ከእድሜ ጋር ተያይዞ የሚመጡ ነገሮች ናቸው። እኚህን ከባለሙያ ጋር በመነጋገር በቀላሉ ሊፈቱ የሚችሉ አንዳንድ የተወሰኑ መድኃኒቶችን በመውሰድ ሊቀረፉ የሚችሉ ቀላል የሆኑ ነገሮች ናቸው። ብዙዎች ትጠይቃላችሁ ብዬ አስባለሁ። የወሲብ ችግር ሕክምና አለው ትሉ ይሆናል። አዎ፣ በእርግጥም ሕክምና በሚገባ አለው። በመጀመሪያ ይህንን ችግር ያመጣው ምንድን ነው ብሎ መጠየቅ የሕክምናው አንድ አካል ነው። ሕክምና የሚባለው ነገር ችግርን ከማወቅ ይጀምራል። በምንድን ነው ይሄ ነገር የመጣብኝ? ከኑሮዬ ሁኔታ ነው? ከምሰራው ስራ ሁኔታ ነው? የእድሜ ሁኔታስ ምንድን ነው የሚለውን ነገር በደንብ አጥርታችሁ ልታውቁ ይገባል። በእርግጥ ችግሩ የረጅም ጊዜ ወይንም የአጭር ጊዜ መሆኑ ሊታወቅ ይገባል። አንዳንድ ሰው ይደነግጣል። በአንድ ምሽት ያልተሳካ ወሲባዊ ግንኙነት ከፈጸመ እንዴ ምን እየሆንኩኝ ነው? ይሄ ነገር በእርግጥ እያቃተኝ ነው ወይ ብለው ራሳቸው የሚጠይቁ ሰዎች አሉ። አመት 2 አመት በዚህ ችግር ውስጥ ኖረው ደግሞ ምንም እንዳልተፈጠረ የሚቀጥሉ ሰዎችም አሉ። ሁለቱም ልክ አይደሉም። የመጀመሪያውን ፈጥኗል፣ ሁለተኛው ደግሞ በጣም ዝግ ብሏል። እንደውም ጉዳዩን ረስቶታል። ስለዚህ የጊዜ እርዝማኔው ለምንጠይቀው ጥያቄና ለምንፈልገው ምላሽ ወሳኝነት አለው። ሕክምናው ደግሞ በጣም ትዕግስትን ይፈልጋል። ለምን ከላይ እንደተነጋገርነው የወሲብ ነገር ሲነሳ አካላዊና ስነ ልቦናዊ የሆኑ ዝግጁነቶችን ነው የሚፈልጉት። ስለዚህ አንዳንድ ሰዎች ይህ የወሲብ ስንፈት የሚያጋጥማቸው ከልጅነታቸው ጊዜ ጀምሮ ከሆነ ሕክምናው ከበድ ይላል ማለት ነው። ችግሩ እንዳለባቸው የማያምኑም ከሆነ እንደዛው ከባድ የሕክምና ጊዜ ይጠበቅባቸዋል። ነገር ግን የአጭር ጊዜ ችግር ከሆነ ከስነ ልቦና ጋር ተያይዞ መታከምም ይቻላል። በእርግጥ ሐኪሙ አስቀድሞ ችግሩ ይሄ ነው ወይንም ጉዳዩ እንደዚህ ያለ ነው በሚል እርምጃ መውሰድ ሳይሆን ታካሚውን ባማከለ መንገድ በእርጋታ የሚሰራ ስራ ነው። ይህ ስራ ለዶክተሩ የሚተው ነገር ስላልሆነ በዚህ ችግር ውስጥ ያላችሁ ሴቶችም ትሆናላችሁ፣ ወንዶችም ጥንዶችም አንድ ላይ ይሄንን ቪዲዮ የምትከታተሉ ሰዎች ሐኪማችሁን ማገዝ ይገባችኋል። ልክ እንደ ጉንፋን እንደ ሌላው በሽታ ይሄ ነው የሚያመኝ ብላችሁ ሐኪማችሁ የሚጽፍላችሁ መድኃኒት ላይኖር ይችላል። ራሳችሁን፣ ቤታችሁን፣ አስተሳሰባችሁን በመቀየር የምትቀይሩት ነገር፣ ራሳችሁን የምታክሙት ነገር ስለሆነ ማለት ነው። ትልቁ ሕክምና ከሐኪሞች ዘንድ ሳይሆን ከእናንተ አልጋ ላይ ነው የሚገኘው። ይህንን ደግሞ መነጋገር፣ በግልጽ መወያየት፣ አለማፈር ይኖርባቸዋል። ስንፈተ ወሲብ ያለባቸው ሰዎች በግልጽ ወደ ሕክምና ይቀርባሉ ወይ ለሚለው ጥያቄ አሁንም ድረስ አይቀርቡም። እንኳን የስንፈተ ወሲብ ችግር የገጠማቸው ሰዎች ይቅርና በአባላዘር በሽታ ራሱ የተያዙ ሰዎች ወደ ሐኪም ዘንድ ቀርበው ችግራቸውን ለማስረዳትና መፍትሄ ለማግኘት በጣም ነው የሚያፍሩት። ግን በጤና አይታፈርም። ወሲባዊ ግንኙነት ደግሞ የአንድ ሰው ጤና ጉዳይ አይደለም። የትዳርህ የትዳርሽ፣ የፍቅረኛ የፍቅረኛሽ ጉዳይ ነው። ስለዚህ ቤተሰብ እንዳይበተን፣ ጥሩ መተሳሰብና መፈቃቀር ያለበት ፍቅራችሁ ወዳልሆነ አቅጣጫ እንዳያመራ ይህንን የወሲብ ችግራችሁን ተመካክራችሁ ከሕክምና ባለሙያዎች ጋር ልትፈቱ ይገባል። ግን በቤት ውስጥ ይህንን ችግር የምትፈቱበት መላም አለ። በተለይ ችግሩ ስር ያልሰደደና ጊዜያዊ ከሆነ ይህንን መላ በሌላ ቪዲዮ ይዤላችሁ እመጣለሁ። ናፍቆት ቲዩብ ነን። ለዛሬ ይዘን የመጣነው ይሄንኑ ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም የፍቅር ጊዜ እንድታሳልፉ ተመኘው። ቻው ቻው።